አደረሳችሁ የእኛ ውድ ቤተሰቦች። አሁን የእኛ ነው እንጂ የኔ አልልም፣ የጋራ ነው። እንግዲህ ሁሉም አለ። በጣም ደስ ብሎኛል። ያው ቤት ብቻዬን ነበርኩና ሲደወልኝ ወዲያውን የመጣሁት ደስ ብሎኛል። እንኳን አደረሳችሁ። 2018ን የሰላም፣ የጤና፣ የፍቅር፣ የብዙ ነገር የምታገኙበት ዘመን ያድርግላችሁ።
የክት ልብስሽን ልበሽ እናት አለም፣ እናት አለም፣ ዛሬ እኮ አውደ ዓመት ነው፣ ሌላ ስራ የለም። እናት አለም፣ የክት ጃኖህን ደርባ አባት አለም።
እንኳን አደረሰሽ። እንኳን አንቺ አምሮብሻል። እጅ እየበላው ነበር። አለን አለን። ግቢ ሩጣ ሩጣ፣ እንዴት ነሽ?
ከበረን ከበረን ኧረ ከበረን audience ገደል ይግባ ሲፈልገው ማለት ነው። ዋናው ግን ሚስቱን አላከበራትም። እሷን ታላከበረ እኛን ያከብረናል ብለሽ ታስቢያለሽ? ጭራሽ ነው የማይታሰበውን ይሄ ጅብ ዝም ብሎ
አንድ ሰው እያለ ጥሩልኝ፣ ጥሩልኝ። የምር ራሱ ማን ነበር ስሙ? ስሙን ጥሩልኝ። ማን ነበር ይሄ ራሱን ዘቅዝቆ ቪዲዮ የሰራው ልጅ? እሱ ልጅ ግን እኔ በጣም የማደንቀው የምር።
ነበረ በሆነ ፈታረጌ። ለማንኛውም እሱ ራሱ ደጋ ለበጎቹ ዝቅዝቅ አረገና ራሱን የዘቀዘቁ ልኮውለታል መሰለኝ። ከዛ አበጋዝን ከላይ ያደረገና እሱን ዘቅዝቆ ቪዲዮ ሲሰራ ግርም አለ። በእውነት ይለያል።
አንድ ቀን ዘቅዝቆታል።
ታዲያ ቢዘቀዝቁት ምን ሆነ? እንዲሁም እኮ እሱ ይዟቸው ነው። ሩታ ሩታ ጀግና ነች። ሩታ መቼም ጀግና ነች። አሁንም ጀግና ነች። ጠንካራ ሴት ነች። እንደሷ የተሰደበም የተረገጠም የለ። በክፉ አይናችሁ የምትዋ ፈጣሪ እናንተን በክፉ አይናችሁ ያያችሁ። እውነት እሷ ምንም ስትረገጥ ስትሰደብ ምንም ብዙ ሰው ልታጠፋ ትችላለች። አዎ አላጠፋችም።
ቆይ እኔ በ fake account መጣና ማለት ነው፣ በዚህኛው ሳይሆን በሌላ account መጥቼ ግን እረግጣለሁ። ቆይ በደንብ የምዘቀዝቀው ሰው አለኝ። በዚህ ጋር አንዘቀዝቅም።
እና መቼም ጀግና ነች ሩታ፣ ጀግና ነች።
እናንተ አተላዎች፣ የወንድ አተላ፣ የወንድ አሰዳቢ፣ የወንድ ስድ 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 ያሳደገው
ዩቱቦችን ያስተዋወቀች ዩቱብ ማንም አያውቅም። ማንም እንደ ማዳላት ካልሆነ በስተቀር ማንም አያውቅም።
በትናንትናው ቀን በእመቤቴ ስም
በትናንትናው ቀን ማንም ዩቱብ አለ ሩታ ሩታን ነው የምናውቃት። ሩታ ስትመጣ ነው ሁሉም ዩቱብ እንዳለ የተዋወቀው። ከዛ በፊት ልታውቁ ትችላላችሁ፣ ግን ሩታ ማለት ነው ሩታ ጀግና ሴት ነኝ። እግዚአብሔርን ባሏ ሳያከብራት እየጠፈጠፈ ሴቶቹን የሚሸኝ ጀግና የሆነ ሴት ስትለጠፍበት በጥፊ ትላታለች። ከዛ ነገ ጧት አትመለስም። አሁን ተይዛ ነው እንጂ ተቀምሽ ነበረ አንቺ ራሱ። ግን እሷን ፈጣሪ በሰላም ሁለት ያርጋትና እናያለን። ሰው ሚስቱን ነው እንጂ ማስከበር ያለበት ለውሽሜ አላደላም። እንዴ አስረግዞ አስቀምጦ ቤት እሱ ይንዘላዘላል። ኧረ እንደው ስንት አይነት ዘመን ላይ ደረስን። የፈጣሪ ይሄ ጅብ እንዴ! ትናንትና እኮ ይገርማል። ማንም ሰው ማለት ነው ለማዳላት ካልሆነ ትናንትና ያልተቀየምበት እንዲህ ያለ በዓል የለም። እንዲህ በእጃችን እንኳን ቆረሳ አናረግም። ዳቦ በስነ ስርዓቱ ነው የሚቆረሰው። ዝግጅቱ እንዴት ነው? የዛሬ አመት ያከበረችው እሷ ሳህኑን ሁሉንም ወጡን አዘጋጅታ ምናምን ቁጭ አርጋ ከዛ ሰው ተጠርቶ ተከበረ። እነሱ ግን በትሪ አቅርበው ሩታ ትመጣለች ርቦኛል አለ በላ። ኧረ እንደው ፈጣሪ ሆይ ስንት አይነት ሰው አለ። ስንቱን አሳየኝ ዘንድሮ። ከባድ ነው። ፈጣሪ ሩታ አንቺ ሆነሽ ተሳዳቢዎችሽ ደግሞ በአናታችሁ ተተከሉ። እናንተ ሸርሙጦች ማለት ነው። ልክ እንደሱ ናችሁ እናንተ። እሷን በአሁን ሰዓት እንደዚህ የምትሉ ምን የምትሉ ልክ እንደሱ አንድ ሴት ሴት ነሽ እንዳለ 10 ወንድ የምታወሪ ነሽ። በክት ኧረ እንደ ስንት አይነት ሰው አለ። ኧረ ስንቱን አሳየኝ። የዘንድሮማ ይለያል። ፈጣሪ በትዕግስት ስጠኝ። ወይ ሰው እንዴት ሴኮኜ ሴላጅ ይፈርዳለሁ። ችግር የለውም። መፍረድስ መፍረድ ነው። አብሽሬ እንፍረድ። ግን አንድ አንድ ደግሞ ከተያለሽ የሆነ ሰው profile አድርገሽ የእሱ አድናቂ ነሽ አንቺ። በግ ውጭ ከቤቴ አይቼሻለሁ፣ አይቼሻለሁ አንቺ ሌባ። እና በበዓል የተሰራው ስራ ሁሌም እኛ ችግር የለውም ለምደነዋል። ሊያሰራ ችግር ግን አንድ እንዲህ በበዓል አንድ ሰው ለሚስቱ ለአንድ ቀን አስቆ ቢያመጣት ሄርሜላ ፈጣሪ ይድፋሽ። አብርሃምም ትላንት የበላውን ቅዘን ይውሰድህ። ሌላ ምን ይባላል? ለእሷም ቃን አላት። ጠብቁ ቆይ ስታለቅሱ እያንዳንዳችሁ ጅብ ሰው ጅብ ይሆናል ያስቀድማል። አስተግፊሩላህ እንዴ! የት እንዲህ ያለ የት ሀገር ነው ያለው? ጉድ እኮ ነው እንዴ! እናንተ አስቡ እንጂ የሚሰሩት ስራ እኮ የትናንት ነው። በተለይ የትናንት ነው። ሌላውን ችግር የለውም። ዝሙት ነው። ዝሙት ተማሩ በደንቡ የሚያይ እንኳን ድርሻም አይደለም። ምን አደርጋለሁ? እንደዛ ያለ ስራ ምን ያደርግልኛል? እና እሷ አንድ ቀን ሚስቱን ማስደሰት ያቃተው ሰው ሊያውም በበዓል በአዲስ ዓመት ዘመን ለ audience ስራም ቢሆን ምንም ቢሆን ለ audience እኛ ምን ይሰማቸዋል ብሎ አያስብም። ማንኛውም audience ትናንትና ለሱ እንወደዋለን ብሎ በስተቀር ያልሆኑት በትናንትና ሰዓት ሁሉም እንደሚቀየም እርግጠኛ ነኝ። ምክንያቱም ግን እዛ ሰፈር ደግሞ የወንድ ጥማተኛሞች አላችሁ እና እናንተ ናችሁ እንደዚህ ትላንትና ቲክቶክ ሩታ ሩታ አፈር ብሎ ሩታ ምን ታርጋችሁ ታዋት አበጋዝሽን ይዘሽ አካችም እንዴ? ያው ሴት ተሴት ጋር መጥቶልሽ የለ ትናንትና በቃ ያንን ማቀናበር ነው። ሩታ እንዲህ ሩታ ምን አባታችሁ ታርጋችሁ ከርሳሞች፣ እናንተም እንደሱ ናችሁ። ፈጣሪ ነው ውስጣችሁን ነገሩ ማን ያውቃል? አፈር ብሎ እንዲያው እንደዚህ የምታረጉ እንደሱ ያለው እንዲያጋጥማቸው አሜን በሉ። የማታረጉ ደግሞ ንጹሕ የሚያስብ ይስጣችሁ፣ አሜን። በተለይ የእሱ ደጋፊዎች እንደሱ ያለ ባል ቁርጥ አብርሃምን ይስጣችሁ ፈጣሪ ስጥት እንደው ፈጣሪ ለእናንተ እንደሱ ያለ ባል ይስጣችሁ። ምክንያቱም አለ ጥፋቷ አለ ምኗ ነው የምትሰድቧት። ሴት ሆኜ እኔ ምንም ቢሆን በውስጥ እችላለሁ እንጂ ሚዲያ ላይ ወጥቼ አልናገርም። ምክንያቱም ሴት ልጅ ነኝ። ነገ ጧት ምን ይደርስብኛል? እወልዳለሁ። የወለዳችሁ አላችሁ፣ አሮጊቶች ናችሁ ደግሞ እንደዚህ የምትሏት ሁለት ሶስት ልጅ ያላችሁ ሩታ እንዲን አታፍሩም? እንዲህ ወይ መልክ የላችሁ። አንዷማ በጣም ነው የምታስጣለው ስትሳደበይቻት በጣም በጣም ትልቅ ናት፣ ትወልዳታለች። እሷንም ሲጀመር ሩታ ሳምራ ነው የምትወልዳት። ሩታ ሩታ አብርሃም አግቢው ሂጂና ሴት ቁማት ናቸው ነገሩ ሂዱ። እሱ አንድ ቲክቶክ ስታቀናብር አቀናብሮ ታያት፣ ነገ ጧት ይዟት ይመጣል። እናንተም እንደዛ አድርጉና በደንቡ ተዋወቁና ሄዱ። ሩታ ሩታ ትበሉ። የሩታ ጦስ ይዞሽ ይሄድ። የማያፍሩ እኮ ናቸው ጭራሽ። ወይ ከመልክሽ ሩታ እኮ ጽድት ያለ ሞዴል ቆንጅዬ ናት። አሁን ነው እንጂ እንደዚህ አፈር የመሰለችው። በፊት በመጀመሪያ ሰዓት እንደመጣች እስቲ ህይወት ቪዲዮን ክዱና የዛሬውና የበፊቱን እናስተያየው። አይገናኝም ጭራሽ። አሁን አፈር ነው የመሰለችው። ፈጣሪ በጣም በጣም ነበር የሚያምርባት በፊት በጣም። ዛሬ ግን ብቻ ለሷን ፈጣሪ ያላት እኛ እንደምናየው ትሆነ እውነት በጣም ከባድ ነው። ታዲያ በውስጥስ እንዴት ነው የሚያከብራት? ሚዲያ ላይ እንደዚህ እየሆነ እንደዚህ እያረኩ ነው። እንዲ ብር ምን ይጠቅም? ምንም ገብቶም እንደማይጠቅም እና አሲድ ነው የሚሆንበት።
የበፊቷማ ስታምር እኮ የምር እንዴት እንደምታምር ማርያምን ልዕልት እኮ
ማርያም ስቃ እንኳን አልጠግባትም ነበር እኔ በፊት። አሁን ግን ምን ማድረግ ሰው ማለት ነው።